አልቴስ ኢንተርናሽናል ቴኳንዶ ክለብ በበጋውና በክረምት ወራቶች በለገጣፎ ለገዳዲ ከተማ በሚገኘው የማሰልጠኛ ማዕከላቶቹ በቴኳንዶ ጥበብና በኤሮቢክስ ስፖርት ያሰለጠናቸውን በርካታ አሰልጣኞች በትላንትናው ዕለት በደማቅ ስነ ስርዓት አስመርቋል። ተጨማሪ ይኖረናል። ላለፉት በርካታ ዓመታት የማሰልጠኛ ማዕከላቶቹን በለገጣፎ ለገዳዲ ከተማ በማድረግ በተለይ በቴኳንዶ ጥበብ ከጀማሪ ሰልጣኞች አገራቸውን ወክለው በየውድድር ዓለማቱ መወዳደር እስከቻሉ ታላላቅ ስፖርተኞች ድረስ ማፍራት የቻለው አልቴስ ኢንተርናሽናል የቴኳንዶ ጥበብና ኤሮቢክስ ስፖርት ማሰልጠኛ ማዕከል ላለፉት ወራቶች ሲያሰለጥናቸው የቆየውን በርካታ አሰልጣኞችን በትላንትናው ዕለት ታላላቅ የዕለቱ የክብር እንግዶች፣ የተመራቂ ወላጅ ቤተሰቦችና በከተማው ያሉ የስፖርቱ አፍቃሪያን በተገኙበት እጅግ ደማቅ በነበረ ስነ ስርዓት አስመርቋል። በትላንቱ የምረቃ ስነ ስርዓት ላይ ስልጠናቸውን በብቃት ማጠናቀቅ የቻሉ 150 አሰልጣኞች በተለያዩ የቀበቶ ማዕረግ ተመርቋል። ተመራቂ ሰልጣኞችን በስልጠና ወቅት በንድፈ ሀሳብና በተግባር የቀሰሟቸውን የቴኳንዶ ጥበቦችን በተለያዩ ድራማዊ ትዕይንት ታጅበው ለታዳሚው በመድረኩ ላይ አቅርበዋል። እንደ ወትሮ ሁሉ የምረቃው ስነ ስርዓት ጥሩ እንደነበረ የተናገረው ደግሞ የማሰልጠኛ ማዕከሉ መስራችና ዋና አሰልጣኝ ኢንተርናሽናል ኢንስትራክተር ቸሩ ኩሳ ነው።
እንግዲህ እንዳያችሁት በጣም ቆንጆ ፕሮግራም ነበረ። ከመጀመሪያው እስከ መጨረሻው የነበረው የፕሮግራሙ ሂደት እጅግ ውብ የሚባል ነው። ያው ለዚህም ደግሞ ተማሪዎቹም አሰልጣኞቹም በጋራ አብረው በመስራታቸው ነውና ደስ የሚል ነበረ።
የስልጠናው ሂደት ጥሩ እንደነበረና ስልጠናው በመደበኛ ትምህርታቸውም ላይ እንዲጎብዙ እንደረዳቸው የነገረን ደግሞ የዕለቱ ተመራቂ ስፖርተኛ ነው።
ከመደበኛ ትምህርት ጋር አይጋፋብኝም። ያው አርብ፣ ቅዳሜ ነው። አርብ ከትምህርት ቤት መልስ 11 ሰዓት ተኩል እስከ 12 ሰዓት ነው የምንሰለጥነው። ቅዳሜ ደግሞ ከ10 ሰዓት እስከ 12 ሰዓት ነው። እሁድ ደግሞ ከ4 እስከ 6 ሰዓት ስለሆነ አይጋጭም ከትምህርት ጋር።
በዕለቱ የማሰልጠኛ ማዕከሉ ሰልጣኞችንና የአሰልጣኝ ስታፍ አባላትን አስደስቶ የነበረው ጉዳይ የማዕከሉ ሰልጣኝ ሳቦም ኤርሚያስ በቴኳንዶ ጥበብ አራተኛ ዲግሪውን መቀበሉ ነበር። ማዕረጉን ማግኘቱ የፈጠረበትን ስሜት በዚህ መልኩ ነግሮናል።
ደስ ይላል። ምክንያቱም በስፖርት ዓለም ያልለፋህበትን ያልደከምክበትን ነገር የምታመጣው ነገር አይደለም። ሁሉም በድካም በልፋት የሚመጣ ነገር ነው። Grand master ኦች መጥተው ፈተና ሰጥተውን ነበረ። በዛ ፈተና ውጤት መሰረት የ international instructor ነት ወይ የአራተኛ black belt ዳን ተቀባይ ያለው ማለት ነው ዛሬ።
አሰልጣኙም ይህንኑ ሀሳብ ሲያጠናክር እጅግ ታታሪ ነበረ፣ ማዕረጉን በማግኘቱም ደስ ብሎኛል፣ ይገባዋልም ሲል ተናግሯል።
የክለባችን አሰልጣኝ የሆነው ሳቦም ኤርሚያስ ነው። እሱ በጣም በጣም ጎበዝ የቴኳንዶ ባለሙያም ነው። እንዲሁም ሀገርን ወክሎ በተለያዩ አውሮፓ ሀገርም በተለያየ ቦታም እንግዲህ ተመርቆ ማለት ተወዳድሯል። ውጤቱም ቆንጆ ውጤት የሚባል ከዚህ በፊት አምጥቷል ለሀገራችን። በዛሬም እንግዲህ በአራተኛ ዲግሪ የመጣለትን በጣም ደስ በሚል ሁኔታ ያው አበርክተናል። ጥረቱም በጣም ከፍተኛ ነው። የሚጥር ልጅ ነውና እንደዚህ የሚጥር ሰው ደግሞ ውጤት ሲያገኝ እጅግ ደስ ይላል። ደስ ብሎናል። ያው በሱም
በዕለቱ ስልጠናቸውን በብቃት የተወጡ ሰልጣኞች የተለያዩ የቀበቶ ማዕረጋቸውን ከዕለቱ የክብር እንግዶች እጅ ተረክበዋል። ስልጠናው የተሳካ እንዲሆን እገዛ ላደረጉ ተቋማትና ግለሰቦች የሰርተፊኬት እውቅና ተበርክቶላቸዋል። በምረቃው ስነ ስርዓት ላይ ከሰልጣኝ ስፖርተኞችና ከአሰልጣኝ ስታፍ አባላት የተሰበሰቡ አልባሳቶች ለሙዳይ በጎ አድራጎት ተቋም ተበርክቶላቸዋል። ማዕከሉ ከስፖርት ስልጠናው በተጓዳኝ ማህበራዊ ኃላፊነቱን ከመወጣት አንጻር ያለውን ሚና ኢንስትራክተር ቸሬ ኩሳ በመጨረሻም በዚህ መልኩ ነግሮናል።
ሙዳይ በጎ አድራጎት ድርጅትን ያው በርካታ ህጻናትን ታሳድጋለች እና ሙዳይ ለሱ እርዳታ የሚሆን አልባሳትንና እንዲሁም ደግሞ የመማሪያ ቁሳቁሶችን ሰጥተናል።